السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، صلوات ربي وتسليماته عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، ዛሬ የምንነሳበት ጥያቄው ስንት ነው? ስንተኛ ጥያቄ ነው? አስታውሱኛ። አሕሰን። አንዳንድ ጊዜ ተማሪዎች እኮ የደረሱበትንም ሸሁ የሚነግርበት አጋጣሚ አለ። ኪታብ አስቀድመው ስለሚያስቀምጡ ሸሁ ገና ሳያስቀምጡ እነሱም አስቀምጠው አብረው ነው ከሸሁ ጋር የሚገልጹት። ድሮ ግን ይህን 10 ጊዜ 20 ጊዜ ድገመው እንባል ነበር። ለማንኛውም የዛሬው ጥያቄያችን መነሻው 23ኛው ጥያቄ ነው። በጣም ወሳኝ ነው። በማህበረሰባችን ውስጥ በጣም እየተቀለደበት ያለ ጉዳይ ነው። አብረን እንማማረዋለን። ጥያቄው السؤال الثالث والعشرون: هل يجوز النذر لغير الله؟ ከአላህ ሌላ ለሆነ አካል መሳል ይቻላልን? النذر لغير الله፣ ከአላህ ሌላ ልጾምለት፣ ልሰግድለት፣ ላበላለት፣ ላርድለት የሚባል እንትን ስለት ይቻላል? ከአላህ ሌላ ለሆነ አካል ስለት ይቻላል? ጥያቄው። الجواب: لا يجوز النذر إلا لله። ስለት ለአላህ እንጂ ለማንም አይቻልም። ለነቢዩም አዎ አይቻልም። ለጅብሪልም አዎ አይቻልም። ለመርየምም አይቻልም። ለፋጢማም አይቻልም። إنما إيش لله سبحانه وتعالى. لقوله تعالى አላህ በቁርአን ስላለ رب ጌታዬ إني እኔ نذرت ተስያለሁ لك ለአንተ ተስያለሁ ما في بطني محررا በሆዴ ውስጥ ያለውን ነፃ ሲሆን ለአንተ ተስያለሁኝ አሉ። የማን? የመርየም እናት። የመርየም እናት እኔ ላንተ አገልጋይ እንዲሆን፣ ላንተ ቤት ጠባቂ እንዲሆን፣ ዘበኛ እንዲሆን በሆዴ ውስጥ በጽንስ የጸነስኩትን ተስያለሁ አሉ። ሙሐረረተን ሳይሉ ምን አሉ? ሙሐረረን አሉ። ናሁ ቅሩ ያልኩት ለዚህ ነው ልጆች። ሙሐረረተን ቢል ኑሮ ነፃ የሆነች ስትሆን ማለት ይሆን ነበር ለሴቷ። እሳቸው እንዲሁ በቀልባቸው ውል አላለባቸውም ሴት የመውለድ። የብዙ ሴቶች ባህሪ ነው። ሲያረግዙ የሚመኙት 10 ወንድ ልጅ ይዘው 11ኛውም ወንድ ልጅ እንዲሆን ይመኛሉ። ወንድ ቁም ነገረኛ ነው ብለው ይገምታሉ። ዘንድሮ እንኳን ግማሽ 15-15 ነው ያለው። ወላ ደግሞ ከዚያም ዝቅ ሳይል አይቀርም። የወንድ ቁም ነገረኝነት ወረድ እያለ መጥቷል እንትኑ ሂሳቡ። ምክንያቱም ሲማርም ከእናቱ ቦርሳ፣ ሲኖርም ሲያገባም ወጩ በሷ በእናት ላይ ነው። ቀጥሎም አሁንም ኑሮውን እናት እንድትመራው። ይህ አይነት ወንድ ታዲያ ከሚወለድ ምን አለ እንዲያው ሸበላ የሆነ ልጅ የምታመጣ ጎበዝ ሴት ልጅ ወልዶ ማሳደግ አይሻልም? አላኩል ሐል እሳቸው ለዘበኝነት ሴት አይሆንም። ሴት ጠብቁኝ ነው የሚለው እንጂ አይጠብቅ ይጠብቃል ሴት አትጠብቅም። ዘንድሮ ግን መጠበቅ ጀምረዋል አሉ። ሽንት ቤት ሲገባ ነይ ጠብቂኝ እስቲ ተመልከቺ ወጣ ብለሽ የሚላል አሉ። አንዳንድ ጊዜም ደውይልኝ። ነዘርቱ ለከ ማ ፊ በጥኒ ሙሐረረን። እሳቸውን እያቸው አንድ ወጠምሻ ጎረምሳ ወልደው እንዲሁ እዚያ ቤተል መቅዲስ አካባቢ ትርው እንዳያስብል።
አንድም ዱርዬ እዚያ ጦሃራ ረግጣለሁ ካለ፣ መስጂዱን እደፍራለሁ ካለ በእርግጫ በቦክስ ብሎ የሚያባርር ጎረምሳ መውለድ ነው የተመኙት። አቀልሽ ይሄ ነው ትልቁ የተመኙት የነበረው። إني نذرت لك ما في بطني محررا። አላህ ግን رأسا على عقب ከላይ እስከታይ የነበረውን እቅዳቸውን ግልብጥብጥ አደረገውና ስትወለድ ሴት ናት። إني وضعتها أنثى አሉት ለአላህ። ያውቅ የለ አላህ አያውቅም? እንዲያ ገና ሲናገሩ ራሱ محررا ሲሉ አይ አንቺ ጉድሽን አላወቅሽም እኮ እያለ ነው አላህ። إني وضعتها أنثى፣ አረ ሴት ሆነችብኝ እኮ ጉድ የፈላ እንደማለት ነው። አላህ ምን አለ ግን? وليس الذكر كالأنثى፣ እሷ ትፈልገው የነበረው ወንድ ቢሰጣት ኑሮ ይቺ አሁን የሰጠኋት ሴት የሰራችውን የተወጣችውን ኃላፊነት መወጣት የማይችል ሆኖ እያለ እሷ ግን አታውቅምና እንዲህ ያለች ይላታል አላህ። على كل حال የመርየም እናት እንኳን ስትሳል ለማን ተሳልኩ አለች? ለአላህ ተሳልኩ አለች። نذرت لك ለአንተ ነው የሚባለው፣ ለአላህ ነው የሚሳለው እንጂ ለሻህ አሊ ጎንደር፣ ለነሸገታ፣ ለነሸጫሌ፣ ለሻህ ሐሰን በቱል፣ ለአባድር ኧረ አይባልም። ለአላህ ብላችሁ ለጅብሪል አይባል፣ ለነቢ አይባል፣ ለሙሳ አይባል፣ ለዒሳ አይባል፣ ለአቡበክር፣ ለዑመር አይሳልም። ስለዚህ በቃ ለእሱ ብቻ። من نذر لغير الله فقد أشرك። ነቢዩ ስ ሰለም ከአላህ ሌላ ለሆነ አካል የሚሳል ሽርክ ውስጥ ገብቷል። ስለዚህ ስለት ለአንድ አላህ ነው። وقوله صلى الله عليه وسلم من نذر أن يطيع الله فليطعه። አላህን ለመታዘዝ፣ ለመጾም፣ ለመስገድ፣ ለመሰደቅ ለአላህ አደርጋለሁ ብሎ የተሳለ ሰው ይፈጽም፣ ያድርግ፣ ግዴታ አለበት። يوفون بالنذر፣ አላህ ባሮቼም እነማን ናቸው አለ? በስለታቸው የሚሞሉ ናቸው። የትኛውን ስለት? ትክክለኛውን ለአላህ የሆነውን ስለት። ومن نذر የተሳለ أن يعصيه አላህን ለመወንጀል፣ ሽርክ ለማድረግ፣ ቢድዓ ለመስራት፣ ቢድዓ ለመደገፍ فلا يعصه እንዳይወነጅለው፣ فلا يعصه እንዳይወነጅል ተጠንቀቁ። ቁልቤ ገብርኤል ምንጣፍ እልካለሁ ብዬ ነበር፣ እኔ አላውቅም ነበር፣ ግን ስለቱ ይይዘኛል ብዬ በጣም ተጨነቅኩኝ። እናንተ ስታስተምሩ ጭንቅንቅ እላለሁኝ። ስዝ ሲለኝ ደግሞ ስለቴን ቁልቤ ገብርኤል የት ነው ጎበዝ? ድሬዳዋ በእግር ይከር ነበር አሉ ድሮ። ከድሬዳዋ ተነስቶ ስያለሁ ኮንትሮባንዴን አሳልፍልኝ እንጂ ተብሎ ምናምን ሙስሊሙ ሳይቀር እኮ ነው። ይቺ እኮ ሙስሊም ናች። ምንድን ነው ለምን ተሳልሽ መጀመሪያ? አረ ብዙ ሰው ነው የሚሳለው እኛ ጋር፣ እኔ እሱን አልናገረውም። አሁን ምን ላርግ? የኔ ጉድ ምን ይሁን ነው? ምን ታርግ? አረ በጣም መቶበት አለባት። እንዲያውም እንኳን መሙላት አለብሽ ሊባል አይደለም፣ ከሞላች የሁለተኛ ወንጀል እኮ ነው። ለዚህ ነው ነቢ ስ ሰለም አያችሁ ይህን ሐዲስ ومن نذر أن يعصي فلا يعصه፣ ተጠንቀቁ። السؤال الرابع والعشرون هل يجوز الذبح لغير الله؟ አሁን ወደ ከስለቱ ከመውጣታችን በፊት ስለት እውነት ሙስሊሞች በጠቅላላ ለአላህ ነው የምንሳለው የሚሳለው ብላችሁ ታስባላችሁ? ዶሮሁን የሚል የለም። ልጄ ፈተና ይለፍ እንጂ ማትሪክ ይለፍልኝ እንጂ ለሻህ ሐሰን በቱል ዶሮዬን ያለ፣ ለጄላኔ ሙክቴን ያለ ማዕት አለ። ለደግይ ለቦረናው፣ ለማን ነው ለአባድር ሐረር፣ ለኑር ሁሴን ባሌ፣ ለሸገታ ለሰይዱልባ ኮምበልቻ ያልተሳላለ እስቲ እናቶቻችን ጠይቁ። አንዷማ ደግሞ በስለት ስለተወለድሽ ሁልጊዜ እኔ የተሳልኩትን ማስገባት አለብሽ አለቻት። የት ቦታውን አልናገርም። ተስላለች እና እናቲቱ አውርዳለች። ልጅ ሰጣትና ልጅዬ በሚቀጥለው ዓመት ልጅዬ በሆዴም ሆነ በጀርባዬ ልጅዬ ከመጣሁኝ በግሁን ብላለች። ወለደች። ከዛ በኋላ ሸኾች የሰጡ ልጅ እያለች ሴትዮ ልጅቱ ምን ትላታለች? በየዓመቱ ያኔ የዛን ጊዜ ያደረግኩትን ማድረግ አለብሽ። በዚህ መካከል እኔ ጋር ተገናኘች። እንዴት ነው ኡስታዝ ይሄ ነገር እንዲህ ብያለሁ። ሳዑዲ ጥሩ እኮ ነው፣ ብሩ ነው ብዙ ሰሞኑን እስር ቤቱ ምናምን ነው እንጂ ያቸጋገረው ብዙ ሰው ጎጆ ወጥቶበታል እኮ ሳዑዲ አይደል? የዓቂዳም ጎጆ ወጥቶበታል። ተማሩ።
እዚህ እናት አባቶቻቸው أركان الإسلام ያላስተማሯቸውን ተማሩ። እና ስለት እንግዲህ ለአላህ ነው ብላችኋል። እናቴ በጃሂልያ አድርጋለች፣ ተያት፣ እሷ ሙታለች። አዎ حسابها عند الله። እኔ ግን በየዓመቱ አረግ ነበር። አቆሚ። አይቆጡም? ቢቆጡስ ግን ማን ነው የሚቆጣው? ማን ነው የሚቆጣው? የደግይ ሼኽ ያውቃሉ እንዴ? ይህች ልጅ መወለዷን ራሱ የት ያውቃሉ? የት እንዳሉ እናውቃለን። እሳቸው ስለት ለአላህ እንጂ አያዋጣም። ማድረግ ለማይችል እንዴት ትሳላለህ? على كل حال አሁን ደግሞ ማረድ ነው። هل يجوز الذبح لغير الله ከአላህ ሌላ ማረድ ይቻላልን? እኔ እርግጠኛ ነኝ ሁሉም بكلمة واحدة لا ነው የሚለው አይደል? አይቻልም። ይቻላል? ግን አብዛኛው ሰው ከአላህ ሌላ ያርዳል። ለጅን የሚያርድ አለ፣ ለጨሌ የሚያርድ አለ፣ ለቆሌ የሚያርድ አለ፣ ለዛር የሚያርድ አለ። ይሄው جواب لا يجوز ሐራም ነው፣ ክልክል ነው፣ አይቻልም። لقوله تعالى والدليل قوله تعالى ማስረጃው ለዚህ አላህ ማለቱ ነው። እንዲህ ቁርአን አለ ሲባል መቼም ደንገጥ ማለት አለብን ጎበዝ። የሆነ ዝም ብሎ መሐመድ ዘይን ከራሱ አምጥቶ ከኪሱ ነው እስከመሰለ ልትተው ትችላለህ። أما إذا قيل قال الله በዚህ ጉዳይ ላይ አላህ እንዲህ ብሏል ሲባል ቁርአኑን ያዝ በደንብ። ከተጠራጠርክ እንኳን ውጣና ጠይቅ። ከሸጎግል አንስተህ እስከ ሸጎልጉል። فصل لربك ለጌታ ስገድና وانحر እረድ አለ። ለጌታ وانحر لربك ማለት እኮ ነው። ለአላህ ብቻ እንደሚሰገድ ሁሉ እርዱም ለአላህ ብቻ መሆኑን ይሄ የቁርአን አንቀጽ ያስረዳል የሚል የ جمهور العلماء ተፍሲር አለ። أي اذبح انحر ማለት اذبح لله ማለት ነው። وقال صلى الله عليه وسلم لعن الله من ذبح لغير الله። ዓሊይ ብን አቢ ጣሊብ ባወሩት ሐዲስ لعن الله من ذبح لغير الله ከአላህ ሌላ ለሆነ አካል ለገብርኤል፣ ለጅብሪል፣ ለሚካኤል፣ ለሙሐመድ صلى الله عليه وسلم፣ ለሙሳ፣ ለዒሳ ብሎ ያረደ የአላህ ላዕና ወርዷል። ይውረድ እኮ አይደለም ያሉት፣ ወርዷል። ይሄ አልቋል፣ አክትሟል። لعن ماضي አይደል? አንዳንዶቹ መራገማቸው ነው አለ። ለምን አላህ ላዕና አውርዶበታል ብለው መንገራቸው ነው እንጂ إخبار ሲሆን ምን ችግር አለ? ያለቀለት ማለት እኮ ነው። እንዲሁ የነቢይ ዱዓማ አይ ለዚህ እንኳን አላረግም ሊል ይችላል ብለን እንጠብቅ ነበር። ነቢይ ግን ምን አሉ? እነዚህ አራት ነገሮች ከዚህ በፊት እዚህ መስጂድ ላይ ተናግሬያለሁ። አራት ነገሮችን አላህ ላዕና አድርጓል ብለው ነቢ صلى الله عليه وسلم የተናገሩት አሉ። አንደኛው የጀመሩበት لعن الله من ذبح لغير الله ነው። ሁለተኛው لعن الله من لعن والديه፣ ሶስተኛው ቀጥሉ፣ በዚያው ሐዲሱን ፈልጉና ተማሩ። طيب السؤال 25 25ኛው ጥያቄ هل نطوف بالقبور للتقرب بها ቀብር ላይ እንዞራለን ወደ እነሱ ለመቃረብ እዚያ የተቀበሩት ሰዎች አንተማ ወዳጄ ነህ ምንድነው ጉዳይህ እንዲሉን የሆነ ነገር እንዲያደርጉልን አስበን ቀብር እንዞራለን። እኛ ሀገር ብዙ ጊዜ ቀብር አይጠወፍም። ቀብር የሚጾፉ ሰው አላየሁም። ምንድነው እኔ ያየሁት ቢያንስ የሆነ ነድ ማንጠልጠል፣ ገመድ መስቀል፣ አደራችሁ ማለት በዚያ በየቤቱ በየጓዳው ሆኖ ሸህገሌ ይድረስልኝ ሸህገሌ መጀን ማለቶች ነገሮች አሉ። ግን እንዲህ የጠዋፍ የካዕባን ጠዋፍ አይነት የሚጠወፍበት አላየሁም። ግብፅ ግን እጅ አይቻለሁ። ሁሴን ቀብር እንዲህ ሲጠወፍ አይቻለሁ። ደግሞ አንድ ሰው እንዳይመስልህ ልክ እንደ ካዕባ ብዙ ህዝብ ማለት ነው። እኛ እንኳን ሄደን ይሄ ነገር እንዴት ነው ምናምን ስንለው አንድ ጥምጣም ጠምቁጣ ያገኘነው ሰው መጀመሪያ ሂድና የነቢን የልጅ ልጅ ሰላም በላቸው አለኝ። የት አሉ አልኩት። ይሄው ሰው እየጠወፈ አታይም አለኝ። ምን ማን ናቸው? የትኛው ልጅ ልጃቸው ነው የመጡት? ሁሴን። አረ ሁሴን የተገደሉት ከርበላ አንገታቸው ተቆርጦ የተወሰዱት አልኩት። አይዋ ጸጉራቸው መጥቷል እዚህ አለኝ። የገደሉ ሰዎች ስለ ጸጉር ያመልካሉ። የነቢን ልጅ የልጅ ልጅ አንድ ሰለፍ እኮ ነው ከርበላ ሁሴን አንገታቸው በተቆረጠበት ጊዜ ለሐጅ መጥተው መዲና ላይ ያ ሼኽ አላቸው። ከኢራቅ የመጣ ነው፣ ከዚያ ከገዳዮቹ አንገታቸውን ከቆረጡት ሀገር። ما حكم دم البرغوث አላቸው። የትኋን ትኋን የሚባል ታውቃላችሁ? የትኋን ደም እንዴት ነው? የቁንጫ ደም እንዴት ነው? ይነጅሳል አላቸው። ሲያዩት ይለያሉ አካላቸው አይደል? አሁን እኛ ሀበሻዎች እንለያለን እኮ አይደል? አጀብ አሉት። عجبا يا أهل العراق አሉ። የኢራቅ ሰዎች ትገርማላችሁ አሉ። تقتلون حسينا ثم تسألون عن دم البرغوث። የነቢን ልጅ አርዳችሁ ደሙን ስታፈሱ አንገቱን ስትቆርጡ ምንም ሳይደንቃችሁ የቁንጫ ደም እንዴት ነው ሕክሙ ብላችሁ ትጠይቃላችሁ አሏቸው። ሁሴን እዚያ ባህደላ ና እንረዳሃለን፣ አንተ እያለህ ማን ኸሊፋ ይሆናል ብለው እኮ ነው ወስደው ያስገደሏቸው። አይሻም አላህ አውጥቷቸው ነው እንጂ መንገድ ላይ እኮ ሊያስቆርጧቸው ነበር። እንዲህ ያደረጉ ሰዎች አሁን ጸጉራቸውን ጠውፉ። ምን ይደረጋል? هل نطوف بالقبور للتقرب بها؟ لا نطوف إلا بالكعبة። ካዕባ እንጂ ሌላው ሀገር እኮ ጠዋፍ አይፈቀድም። حتى መስጂዱ ነበዊ መዲና አይጠወፍም። يا جماعة ትላልቅ መሳጅዶች መስጂድ አልአቅሳ አይጠወፍም። ጠዋፍ للكعبة المشرفة فقط። ጠዋፍ ዒባዳ የሚሆነው ካዕባ ላይ ብቻ ነው። እዚህ ሀገርም እኮ ነካክቷቸው ያውቃል። ሚሊኒየም የሚባል ኢትዮጵያ ምን ከተፈጠረች ነው ስንት ዓመት ሆናት አሉ፣ 2000 ሞላትና ተብሎ የሚሊኒየሙ ዒድ የሚከበረው ከየት ነው ተባለ? ከባሌ። በአላህ ሰው ካዕባ ሄዶ ያከብራል እንጂ ባሌ ሄዶ ያከብራል? ምን ሊደረግ ነው አሁን? እንደ ካዕባ የሚደረግ አለ አሉ። ሚና የሚባል አለ አሉ፣ ሙዝደሊፋ የሚባል አሉ። እዚህ እኮ ነው ሁሴን ሀገር ጠዋፍ። لا نطوف إلا بالكعبة. قال تعالى وليطوفوا بالبيت العتيق። በዚያ በነባሩ ቤት፣ በዚያ በታሪካዊ ቤት፣ በዚያ መጀመሪያ ለአላህ ዒባዳ በተሰራው ቤት ጠዋፍ ያድርጉ። በዚያ ነው ታዘዝ ነው። ያን ጊዜ ነው ዒባዳ የሚሆነው። ከዚያ ውጭ ዒባዳ አይሆንም። وقال صلى الله عليه وسلم من طاف بالبيت سبعا وصلى ركعتين كان كعتق رقبة። الله أكبر። በካዕባ ጠዋፍ አድርጎ አላህ ይወፍቃችሁ። ሁሉንም ጥሪ ይድረሰው يا رب። ካዕባን የጠወፈ ሰባት ጊዜ ነው ደግሞ፣ ስድስት ካረካ አይሆንም፣ ስምንት ካረክም አይሆንም። ስንት ነው? ሰባት። ሰባት ጊዜ ካዕባን ጠዋፍ ያደረገና ከዚያ መቃሙ ኢብራሂም አካባቢ ከቻለ ሁለት ረክዓ፣ ካልቻለ መቃሙ ኢብራሂም ባይሆንም ካዕባው ውስጥ ሐረሙ ውስጥ ጠዋፍ አድርጎ ሁለት ረክዓ የሰገደ ሰው አንድ ባሪያ ዛሬ ባሪያ ይሸጥ ቢባል በስንት ይሸጣ ብላችሁ ትጠብቃላችሁ? 1 ሚሊዮን፣ 2 ሚሊዮን፣ 3 ሚሊዮን፣ ቢሊዮን እሱን ነፃ እንዳወጣህ ይቆጠራል። አንድ ባሪያ ነፃ ያወጣ ደግሞ በሌላ ሐዲስ ምን ተብሏል? አንድ ባሪያ በባርነት እየተጉላላ ያለን ሰው ገንዘብ ካልከፈልክ ብለው ሰዎች እያሰቃዩት ያለውን ከፍዬልሃለሁ ነፃ ያወጣ ሰው ጥፍሩን በጥፍሩ፣ እጁን በእጁ፣ እግሩን በእግሩ፣ فرجه بفرجه አሉ ነቢ ዓለይሂ ሰላቱ ወሰላም። የግብረ ስጋ ግንኙነት አካሉ ሳይቀር ያ ነፃ በተባለው ባሪያው ቁጥር አካሉ ነፃ ይሆናል ከጀሃነም ነፃ ብለዋል ነቢ ዓለይሂ ሰላቱ ወሰላም። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.